ይትባረክ እግዚአብሔር አምላክ እስራኤል፣ የእስራኤል አምላክ አድሮ ለመነሳት ያበቃ ጌታ አመሰግናለሁ። ተመስገን ተመስገን ተመስገን። የእስራኤል አምላክ ከዚያ ሁሉ ችግር አውጥተህ፣ ከዚያ ሁሉ መከራ አውጥተህ ከዚህ ከወገኖቼ ዘመዶቼ ጋር እንድዝናናና እንድጫወት ያደረግከኝ አምላክ አንተ አምላኬን በጥብቅ አመሰግንሃለሁ። ድሮም ከዚያም ሳለሁ ጀምሮ እኔ አላፍርበትም ነበረ። ከጦሩ መሀል እየተነሳው ዓርብ ስሰግድ፣ ሰሞኑን ስሰግድ ሲውል ስሰግድ ነው የነበረና አሁን የዚህ አምላክ የአባቴ አምላክ ሲመርቀኝ የነበረውና የመረቀኝና ሕዝቡ የመረቀኝ አምላክ ከዚች ሀገር አግብቶኛል። ከዚህ ሀገር ከገባሁ ደግሞ እኔ ለወገኔ ለዘመዴ ጉልበቴን ምንም ወደኋላ አላልኩም። ባለኝ እውቀት ያለኝ እውቀት ለማካፈል ሁልጊዜ ስጥር እኖራለሁኝ። አሁን ደግሞ ከካህናቶች ጋር መጣሁ አንስቼ፣ ቄስ ምናሴ ሳሉ አንስቼ ካህናቶች ጋር አብሬ ሰላም እንፍጠር፣ ሰላም እንሆን እያልኩኝ ሁልጊዜ አብሬ እኖራለሁኝ። አሁንም በእውነቱ ኦከቤት የህይወት ጎዳና እንደምን አደራችሁ? ደህና አደራችሁ? አሁን በ7ኛ ወር 29 ቀን በአቶ ባዘዘውና በባዘዘውና በሌሎችም ጓደኞቹ በእነሱ እንቅስቃሴ እባክህ ልጆቻችን እንደዚህ እየሆኑ በሽቢጣ ቢሆን አልሆን አለ፣ በሁሉም አልሆን አለ፣ ወደ እግዚአብሔር እንጩህ ብለው ስላሉ በሉ እሺ ብዬ ድንቅ ብዬ እኔ ያሞያል ብላቸው እነሱ ግድ የለህም እንጣር እስቲ ብለው ስላሉኝ አወቀ ስዩም፣ ባዘዘው ተፈራ እነሱ ይህንን ብለው ስላሉኝ በሉ እሺ ብዬ በቴሌፎን ስንነጋገር ስንነጋገር ቀን ያዝና ቄሶችን ጥሪ አድርጋሉ። እሺ ብዬ ቦታ ያዙ አልኳቸው። ቦታ ያዙ ረከቦት ቦታ ይዘው ረከቦት ለቄስ ጎበዜ ደውዬ አማከርኩኝ። ለቄስ ካህናት ብርቋ ደውዬ አናገርኩኝ። ለነ ቄስ ትጋቡ ደውዬ አናገርኩኝ። ለቄስ ብርሃን ደውዬ አናገርኩኝ። ለሁሉም ደውዬ ለሁሉ ቄስ ደውዬ አነጋገርኩኝ። ደስታ ተሰማቸው። ጥሩ ነው፣ በጣም ጥሩ ነው። እናንተማ ከተነሳችሁ ብዙ ነገር ማድረግ እንችላለን ያሉ ቄሶችም አሉ። እና ቄስ መሰረት በተለይ ቄስ መሰረት ግፊት የሚያደርገው ለነ ቄስ ሰማይ ሁሉም ደውያለሁ። ያልደወልኩበት ቄስ የለኝም። በሙሉ ላለው ሁሉ አንዳንዶች ጥቃቅኖች ቴሌፎናቸው የሌለኝ ነው ያልደወልኩ እንጂ ለሁሉ ደውያለሁ። ተስማሙበት። በሉ ብዬ በአዳሾት ተናገር አሉኝ። በአዳሾት በ29 ቀን ረከቦት ከሪያው መስሪያ ቤት ድረስ ቄሶች፣ የአገር ሽማግሌዎች እንድንገናኝ ለልጆቻችን ነው ብዬ ተናግሬ ያለው ሰምታችሁታል። ሆኖም ግን ቄሶች 10 ቄሶች ነው የመጡ። ሌላ ቄስ የመጣ የለም ነበረ። ይህ እንግዲህ እነሱ ወደ ሌላ ነገር አድርገውታል። እኛ ግን ለልጆች ነው ብለን የተነሳ ነው። እንዲያውም ቄስ ጎበዜ ተስፋውን ምንድን ነው ያሉት? እንዲያውም ጦሙ ነው፣ በጦሙ ጊዜ ይሰማ ቢሆን በጣም ጥሩ ነው ነው ያሉኝ። ሁሉም እንዲያ ነው ያሉኝ በጦሙ ጊዜ። እሺ ብለን ጥሪ ባደርግ እነዚያ ብቻ መጥቶ ሽማግሌ ወደ 30 የሚሆን መጣ። ቁጭ ብለን ተወያየነ። ይህን ሀሳብ አቆረብንላ ምንድን ነው ብለው ጠየቁ። እኛ ታያላችሁ ልጆቻችን እየተገደሉ ነው። ምስተራ ይዳኛል፣ ወንጀለኛውን ይዞ አስሮ ለፍርድ ቤት ያቀርባል። በፍርድ ይቀጣል፣ በፍርድ ይታሰራል፣ ወይም በገንዘብ ወይም በስርዓት ይቀጣል እንጂ ምስጠራ በጥይት የሚገላቸው ከሆነ ምን ዋጋ አለን? ይህንም ደግሞ ልጆቻችን ተሰምቷቸው ሽቢጣ ቢያረጉ አቤቱታ ቢያቀርቡ መጥቶ ምስጠራ እየደበደበ አሰራቸው። የታሰሩትስ ይፈታሉ፣ የተደበደቡት ጤና አጥተው መቅረታቸው ነው። መንግስት አልሰማና አለ። ወደ እግዚአብሔር እንጩህ ብለን ነው ብለን ነገር ናቸው። እነሱም አመሰገኑ። አመሰገኑ በኋላ በሉ እንግዲህ እንዴት እናርግ ሲባል ቀን እንያዝና ጥሪ እናርግ፣ ጸሎት ለማድረግ ጸሎት ነው የሚረዳንና ጸሎት ለማድረግ ኢትዮጵያ የነበረውም ከዚህ አለ የሚረዳን ጸሎት ነው ብለን አቀረብንላቸው። ይሻሉ ቄስ ሊቀ ካህናት ጎበዜ አንስተው ምን አሉ? ለ5 ቀን ስምንተኛ ወር ቀጥረናል ኢየሩሳሌም በዚህ በጦሙ አሉ። መልካም ብለን አጸደቅ ነው። አጸደቅ ነው በኋላ አቶ አቧይ በሪሁን ማንን ማንን ይመረጥ አለ። ሊቀ ካህናት ቄስ ብርቁ፣ ሊቀ ካህናት ቄስ ጎበዜ፣ ቄስ ጥጋቡ እነዚህ ባዳሾት እንዲናገሩ ብለን መረጥነ። እናንተ ደግሞ እንትን የምትሉ ከሆነ እኔ እረዳችኋለሁ አልኳቸው።
እንናገራለን አሉ። በጣም ጥሩ አለ። አሁንም እነሱ ለ8ኛ ወር 5 ቀን ኢየሩሳሌም ኮተባረቢ እንድትመጡ ብለው እንዲናገሩ አደረግነ። ከዚያ በኋላ እንዲህ አደረግነ በኋላ በሉ እንግዲህ ቀኑ ተቆርጧል፣ ሁሉ ተቆርጧል። እኛ እንግዲህ ከዚህ ያለ ነው ይቅርታ እንውረድ ብዬ ጠየቅኩኝ። ሁሉም ቄሶችም ይቅር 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 ተባባሉ። ጸሎት ስናደርግ ይቅርታ ነውና ብዬ ጠየቅኩ። ይቅር ይቅር ተባባልነ። ከዚያ በኋላ ባዳሸት እነሱ እንዲናገሩ ሆነ። ተናገሩ። እነሱ ሲናገሩ፣ መሮቻችን ሲናገሩ ከእነሱ የበለጠስ ማን ሊመጣ ነው? ትላልቆቹ ነው እንዲናገሩ ያልነ። እነሱ ሲናገሩ ወጣቱ ክፍልስ ለሽቢጣ ለሽቢጣ ያን ያህል ህዝብ ወጣ። አሁን የመጣ ትልቁ ትልቁ ህዝብ ብቻ ነው። እሱም በቂ ነው። ከመጠን በላይ ነው የመጣውም። ህዝቡ ልክ የለውም የመጣው ግን ያኮራናል። በእውነቱ ትላንትና ካህናቶች፣ ቄሶች፣ ትንሹ ትልቁ ሁላችሁ በአንድ ላይ ሆናችሁ ወደ እግዚአብሔር ስትጸልዩ አምላክ እግዚአብሔርም ተቀብሎ መዝግቦልን ይሆናል። በጣም ደስታ ነው የሞት ነው። ሽማግሎችንም አመስግናችኋል። እግዚአብሔር እናንተንም ያመስግናችሁ ያክብራችሁ። አለ እናንተ አይሆንም። እናንተ ካህናቶች ለወደፊቱ እንደዚህ በአንድ ሁናችሁ መራችሁን ሁሉ ነገር ይቀልልናል፣ ሁሉ ነገር ይበርድልናል። በእናንተ ነው የምናምን፣ ህዝቡም በእናንተ ነው የሚያምን። ነግሬያቸዋለሁ፣ እዚያው ላይም ነግሬያቸዋለሁ። ቄሶቻችን ቄሶቻችን ነው የሚል እንዲያ ሲል ግን እናንተ አንድ ሁናችሁ እኛንን እንድትመሩና እንፈልጋለን። ሽማግሌም ከእናንተ ጋር ከጎናችሁ ሁኖ እናንተን ክብር ያስከብራል፣ ክብሩን ያስከብራል፣ ያላችሁትን ሁሉ ያስፈጽማል። ሁሉን እየተከታተለ እናንተ ጋር ሽማግሌ ሊያስፈጽም ይጥራል። እኛ የምንለምነው የምንፈልገው እንደ ትላንቱ አንድ ሆናችሁ ትላንትና አንድ ሆናችሁ በመጸለያችሁና አንድ ሆናችሁ እንትን በማለታችሁ ጸሎቱንም እየተቀባበላችሁ በየተራ በማድረጋችሁ እኛ ሽማግሎች ተደስተናል። ሽማግሎችንም አመስግናችኋል። እግዚአብሔር እናንተንም ያመስግናችሁ፣ እግዚአብሔር ይቀበላችሁ። ሹመታችሁ ከፍ ይበል። ሹመታችሁ ከፍ ብሎ ደግሞ እኛንም በትክክል የምትመሩና ያድርገው። የእስራኤል አምላክ እሱ ዘመድ ይሁነና ልጆቻችንም ከሞት የሚድኑ ያድርጋቸው። እግዚአብሔር ሰምቶ ይመዘግብልናል ብያለሁ። አሁን የጸለታችሁ ጸሎት ሁሉ አምላክ ይመዘግበዋል ብያለሁ። ይመዝግብልንና ደርሶ መንግስቱንም ያራራው እነዚህን ፖሊሶችም እግዚአብሔር አንዳንድ ክፎች ጥላ ሰናይ የተጠጋቸው ስለሚገሉ እነሱንም ደግሞ እግዚአብሔር ያበርድልና ይሆናል ብለን እናምንበታለን። ጸሎት ነው ሁሉንም የሚያበርደው። ኢትዮጵያ በጸሎት ላይ ነው ስንኖር የነበረ። ከዚያ ሁሉ መሀል አቅም የለንም፣ ጉልበት የለንም፣ ሽቢጣ እናረግም፣ መንግስት ማንሰድብም። ሌላው መንግስት መሳደብ ምንድን ነው? መንግስቱንና ካህኑን እኔ ነኝ ፍርዱን የምሰጠው ብሏል። አስደቡት ብሏል። እግዚአብሔር ነው ሁሉንም የሚሰጠው። መንግስቱ እንዲህ አደረገነ፣ መንግስቱ እንዲሰራነ፣ እንዲህ አደረገነ ማለቱ ቢቀርብነ ደህና ነው። በመንግስት በኩል አንግባ አንግባ። እኛ የራሳችንን ወደ እግዚአብሔር እንጩህ። ሁሉንም የሚያበርደው እግዚአብሔር ነው። ወደ እግዚአብሔር እንጩህ። ትላንትና በእውነቱ ሴቶች በተለይ ከዚያ ጭንጫ ላይ ሲወድቁ፣ በዚያ ፀሐይ ከዚያ ጭንጫ ላይ ሲነሱ፣ ያ ሁሉ ሲሆን ሲያይ እግዚአብሔር ዝም ይላል መሰላችሁ? ተቀብሎ ይመዘግባል። መዝግቦ ይሆናል፣ እስካሁን ተላልፎ ይሆናል። ያስባል ያስባል፣ ዘቅዝቆ ግን ፍርዱን ይሰጣል ራሱ። እና በእውነቱ የትላንትና ጸሎት የትላንትና ልመና እኔ በእውነት ደስ ብሎ እግዚአብሔር ደጅ ይደርሳል ብያለሁ። እናንተም ሽማግሎችን ስላመሰግናችሁ ቄሱም ሁሉም ስላመሰግናችሁና እኛም እናመሰግናችኋለን። እኛ ይህ እንዲሆን ብለን ነው እንጂ ሌላ ምንም ይሆን የለንም። ሽማግሌ የሚመላለሰው የጦሬታ ገንዘቡን በመኪና እየከፈለ እያለ እናንተን አንድ ለማድረግ እናንተን ለማስማማት ነው እንጂ ለሌላ አይደለም። እና ውድ ካህናቶቻችን የትላንቲቱ ነገር በጣም ደስ የምትልናትና ይችን ቀጥሉባት። እኛም እንረዳችኋለን፣ በጎናችሁ ነን። የምትሉንን ሁሉ እንፈጽማለን፣ እንታዘዛለን፣ እንታዘዛችኋለን። ግድ የላችሁም፣ አይዟችሁ፣ በርቱ፣ ጠንክሩ፣ አንድ ሁኑ። አንድነታችን ነው ጥሩ የሚጠቅመና አንድነታችን ነው። አንድ ይሁን አንድ ይሁን ይባላል። ዝም ብለን አንድ የምንሆነው እኮ ልባችን ንጹሕ አድርገን በአንድ ላይ ስንሄድ ነው። እና ይህን ነገር አደራችሁ እነሱ ናችሁ። የወደፊቱ የትላንቲቱንን ጦለትና የትላንቲቱን በአንድ ላይ መጠለት እንደሷ እንድታደርጉ በትህትና አሳስባችኋለሁ። እኔ እናንተን ልመክር አይደለም፣ ግን የመሰለኝን የታየኝ ነው። ሽማግሌ የታየውን ይናገራል፣ የመሰለውን ይናገራል። እና ቂም እንዳትይዙብኝ ደግሞ አንዳንድ ተሳስቼ እንደሆነ ይቅርታ ጠይቃችኋለሁ። ውድ ወገኔ፣ ውድ አገሬ፣ ሕዝቤም ሆይ በምርጫም ቢሆን እኮ እኛ ይህን ያህል የምንንጋጋው ምንድን ነው? አሀ ምን እንከፈላለን? ስንት እኛ ጥቂቶች ነን። እንዴት ይህን ያህል ብትንትን እንላለን? ዋናው ነገር ግን ወገንህን ምረጥ፣ ወገንህን ምረጥ። ወገንህ ከዚያ ውስጥ ገብቶ ይከራከራል። ወገንህ ከዚያ ውስጥ ገብቶ ይታገላል። ወገንህን ምረጥ። ይህን ነው የምላችሁ። አመሰግናለሁ። ሰላም ቀን ያውለነ፣ ቸር ቀን ያውለነ። ትላንትና እዩዋት፣ ተመልከቷት። በፊተኛው እንዲያርገን ብንቀጥል ረከቦት አንድ ሰው አልሞተም። እንዲያው እግዚአብሔር ሰው እንዳይሞት በዛሬቱ ቀን እያለ ሽማግሌዎች ስንጸልይ ነው የሰነበትን። በትላንትናው ቀንም ደግሞ አይታችኋል፣ አንድ ሰው አልሞተም። ስንጸልይ ነው የሰነበትን። ሰው ቢሞት ኑሮ ቄሱ ተበታትኖ ይሄድ ነበረ። ትላንትና ግን አንድ ቄስ አልቀረም፣ ሁሉ መጣ፣ በአንድ ላይ ሆኖ ጸለየ። ይሄ ነው አንድነታችን ማለት እና አመሰግናችኋለሁ። አበዛውባችሁ፣ ይቅርታ ጋር ነው። መቼም ደስታው ነው እንዲህ አድርጎ ያናገረኝ፣ ሌላ አይደለም። እናንተ እንዲህ ብላችሁ ስትጸልዩ ያላችሁት ደስታው ነው ይህን ያህል ያናገረኝ እንጂ እኔ እውነት የመናገር ሱስ ኑሮኛ አይደለም። ደስታው ግና ፈገግ ብዬ አደርኩ። እግሬን እኮ ተሽሎ ያደረ በትላንትናው ቀን እና አመሰግናችኋለሁ። ደህና ዋሉልኝ። እግዚአብሔር ይባርከን፣ እግዚአብሔር ይቀድሰን። የቄሶቹ ልመና ሁሉ ይደርልን። የሴቶቹ ከዚያ ጭንጫ ሲወድቁ የዋሉት ሁሉ እግዚአብሔር ይቀበልላቸው፣ አምላክ ይቀበልላቸው። ሻለቃ ይዝራ ማሞ ከከደራ። ለተከበርከውና ለምትወደደው ለጠጋ አምላክ ይግዛው። ለዚህ ጉርብ ኃላፊ ለሆንከው በአንተ ጉርብ ነው እኔ ብዙ ጊዜ የምነጋገረው። ለምንድን ነው ያንተው ጉርብና ያንተው መደራጀት ያሉ ሰዎችም ሁሉ በእውነቱ ደስተኞችና በጥሩ ሁኔታ የሚነጋገሩ ስለሆነ ሰው የማይነኩ፣ ሰው የማይዘልፉ፣ ስለ እናንተ ስለ ቄሶችና ስለ ሕዝባቸው የሚናገሩ በመሆናቸው አመሰግናቸዋለሁ። አመሰግንሃለሁ። አንተን በጣም አመሰግናችኋል። በእውነቱ እንዲህ እያልን አንድ እየሆነ የምንመካከርና የምንነጋገር ከሆነ እኛ እግዚአብሔር ይረዳንና ጸሎታችን ሰምቶ ሁላችንም የምንፈልገውን ያስተካክልልን ይሆናል ብዬ አምንበታለሁ። እኔ በእግዚአብሔር ስለማምን አምንበታለሁ። ከዚያ ሁሉ ጦርነት አውጥቶ ያመጣኝም እግዚአብሔር ነው። እኔ ወንድሞቼ ወደ ሱዳን አትሄድም ለምንድን ነው ብለው ሲሉኝ፣ ሂድ ሱዳን ሲሉኝ አልሄድም፣ እኔ ህዝቡን ጥዬ አልሄድም። ረጅም ጦር ባይወጉበት ያስፈራሩበት እሷ አለ እየተባልኩኝ ለቤተ እስራኤል ሁሉ መመኪያ ሁኛለሁኝ። ብረዳቸውም ባረዳቸውም መመኪያ ሁኛለሁ። እሷ አለ እየተባለ አልሄድም ስላቸው ለሰው ብለህ ልትሞት ነው ሲሉኝ እኔ አልሞትም፣ ሙሴን ከፈርዖን ያወጣው አምላክ ያወጣኛል እያልኩኝ ስናገር ነበረ። እንዳልኩትም ሳላስበው በአንድ ቀን ወደ አዲስ አበባ 10 ቀን አስፈቅጄ መጥቼ ባለሁተይ ጠፋሁ። ዘውዴውንና አዲስ ወዳጅ አሾልከው ሰደዱኝ። ብዙ ተፈልጌ ነበር፣ ብዙ እንትን ብዬ ነበር። ያመንኩት አምላክ ሙሴን ፈርዖን ያወጣሁት አምላክ ያወጣኛል እያልኩ ስለምን ለሁሉ ሰው ሁሉ ስለምናገር የነበረ ስናገር ስለነበረ ይህንንን አሾልኮ አውጥቶ አመጣኝ። ለእኔ የፈቀደልኝ ወዲያው ጎንደር ተያዘ፣ ሞተ። ጓድ ገዛኸኝ ወርቄ ሞተ። ለእኔ ፈቅዶ የሰደደኝ ለ10 ቀን አዲስ አበባ። ይህን ይመስላል። እግዚአብሔርን አመነ፣ አምላክን አመነ። የማይረዳን የለም፣ ይረዳናል። ያ ሁሉ ጦር ሲረግፍ አብሮ በፊት ሲወድቅ እኔ ወደ እግዚአብሔር እያመንኩና ስለቴና መባዬን እየቋጠርኩኝ በሳገኝ ለቄሶች እሰጣለሁ፣ በሳጣ ደግሞ ለድሃ ለእንትን እየሰጠሁ እየሰገድኩኝ ነው። በእግዚአብሔር በአባቴ ምርቃን በሕዝቡ ምርቃን ወጥቼ ከዚች ሀገር የደረስኩት። ወደ እግዚአብሔር እንመን፣ ወደ አምላክ እንመን። አሁንም ወደ አምላክ ነው የምታምኑና ወደ ቄሶች ነው የምታምኑ። የትላንትን ጦለት ሰምቶ እግዚአብሔር ይቀበልልን፣ እግዚአብሔር ይባርክልን። አቶ ጠጋ አምላክ በጣም እኮራብሃለሁ፣ ደስ ትለኛለህ። ወደፊትም ምክሬም ሰምተኸኝ ቀርቷል ያ ሁሉ እና አሁንም ደግሞ ይህንንን በየዋትሳፑ ሁሉ አስተላልፍልኝ፣ ህዝቡ እንዲሰማው ይሁን። እንግዲህ እኔ በየሁሉ ዋትሳፕ ማስተላለፍ አልችልም። አንተ ግና ይህንን እንድታስተላልፈው በትህትና ጠይቅሃለሁኝ። አስተላልፉት ይህንን ዛሬ የተናገርኩትን እና አመሰግናለሁ። ደህና ዋሉልኝ። ሰላም ቀን ያውለን።
ልጅህንም በሰላም ያሳድግልህ። እግዚአብሔር ይባርከን፣ እግዚአብሔር ይቀድሰን። የቄሶቹ ልመና ሁሉ ይደርልን። የሴቶቹ ከዚያ ጭንጫ ሲወድቁ የዋሉት ሁሉ እግዚአብሔር ይቀበልላቸው፣ አምላክ ይቀበልላቸው። ሻለቃ ይዝራ ማሞ ከደራ፣ ደህና ዋሉልኝ።